እኮ
እና እኔ ምን አገባኝ?
አይደለም፣ የት ነው
ኧረ እንደዛ የሚባል ነገር የለም። በቃ እሺ፣ መጠቀኝ አንተ።
ያምሻል እንዴ? ያምሻል።
ሰላም ሰላም፣ ውድ ከናሆም ጋር እናውጋ YouTube channel ቤተሰቦች፣ ዛሬ surprise አለ። ብቻ እናንተ እስከ መጨረሻው አብራችሁን ቆዩ። ምን መሰላችሁ? ዛሬ እኔና ሙሌን ናሆም interview ሊያደርግ ቀጥሮናል እና ከዛ በፊት እቺ ጓደኛችን ናት። እስኪ ራስሽን አስታውቂ።
ፌቨን እባላለሁ።
እና ለምንድን ነው ዛሬ እዚህ የመጣነው?
ያው ለምን እንደመጣሁ አላውቅም፣ ግን በጣም ይቅርታ ለማደርገው ነገር በጣም ይቅርታ። እኔ ምንም ማድረግ አልችልም እላለሁ።
ናሆም ይቅርታ ብላለች። ለማንኛውም ዛሬ ናሆም ጉድ ሊሆን ነው። እናንተ ብቻ እስከ መጨረሻው ተከታተሉ። ካሜራማኑን አነጋግረን እሱ ምንም የሚያውቀው ነገር የለም። ዛሬ የምንሰራው ጉድ አለ በናሆም ላይ እና እስከ መጨረሻው ተከታተሉት። አሁን እሷን እንደብቃታለን፣ የሆነ ቦታ ትደበቃለች። ከዛ በኋላ የሚፈጠረውን እናንተ ተመልከቱ። ይመቻችሁ፣ እንግዲህ ይመቻችሁ። ተደበቂ ሂጂ ሂጂ። እሺ ሙሌ፣ ኧረ ሙሌ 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 ነው ይመጣል። እንግዲህ ራስን አስተዋውቅ አንተ ዝም አትበል።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? እናውጋ ከናሆም YouTube channel ቤተሰቦች እንዴት ናችሁ? ናሆም እንግዲህ የረዥም ጊዜ ጓደኛችን ነው። ብዙ ትዝታ አለን። ዛሬ እንግዲህ interview ለማድረግ ጠርቶናል እና ብዙ ትዝታዎችም አሉ። እዚህ እንደምትመለከቱት እዚህ ብዙ ያሳለፍናቸው ነገሮች አሉ እና ናሆም ሲመጣ የሚቀጥለውን ከሱ ጋር አብረን እናያለን ምን እንደሚፈጠር። ብቻ በጣም surprise ነው ለእናንተ። እስከ መጨረሻው ተከታተሉ። Thank you።
Subscribe፣ ቆይ፣ subscribe አድርጉ፣ subscribe አድርጉ፣ like ም አድርጉ። ለምታውቁት ለማታውቁት ሰው በሙሉ share ይደረግ። እንወዳቸዋለን። አሁን እንዴት ነው የምናደርገው? ማለት ቀድሜ እኔ ሆዱን ልውጋ ወይስ አይኑን ልበለው? እንደዛ አይደለም። አሁን እንዴት ነው ማለት እንግዲህ ከባድ ነው። አይደለም ማምለጥ አለብን ታውቃለህ። አይለቀንም። እዚህ ውስጥ ገብተውን
እናንተ ግን አይደብራችሁ?
አህ ናሆም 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 የጠፋ ሰው።
ይደብራል። እንዴት ናችሁ?
ቆየ እኮ። ምንድን ነው አንተ እንካ ያዝ intro intro intro።
ግን ምን አስባችሁ ነው?
ያ እንግዲህ ፕሮግራሙን እኛ ቀድመን ስለጀመርን በጣም ይቅርታ። ካሜራማንህን አነጋግረን ነው ፕሮግራሙን የጀመርነው።
የምር ሙሌ እስከ አላምነው ቀድሞ ሲመጣ እኔ አላምነው።
እንደዚህ ሆኖ አያውቅም።
አይደለም፣ ሁሌም እኮ ነው ባይዜ ቀድሞ ሲመጣ የሆነ ተንኮል አለ ማለት ነው። ግን ምን አስባችሁ ነው ዛሬ እኔ interview ማድረጋችሁ?
እንትን እኮ ነው ታውቃለህ፣ እኔ ለቪዲዮ ያለኝ ፍቅር ቲክቶክ አንድ ሁለት እንስራ ብለን።
ውድ ቤተሰቦቼ ዛሬ ምን እንደተቀረጸ አላቅም፣ ምን እንዳለ ግን አላቅም። ጓደኞቼ ናቸው። እኔ interview ላደርጋቸው ነው የቀጠርኩኝ። እስካትም ሙሌም በጣም ወዳቸው ጓደኞቼ ናቸው። ረዥም ጊዜ እነሱም እዚህ ቦታ ሲቀጥሩኝ ራሱ በጣም ግራ የገባኝ፣ ምክንያቱም ብዙ ነገር ያሳለፍንበት ቦታ ነው። እኔ ከዚህ ከሀገር ቤት ሳልወጣ በፊት እዚህ ቦታ በጣም ታስታውሳለህ? እስካት ይሄን ቦታዎች በጣም ያደግንበት ነው።
ያደግንበት።
ቦርቀን እንዲህ አልነበረም አይደል? ያኔ ድሮ እንዲህም አልነበረም። በጣም ንጹህ ውሃ ነበረ። እዚህ ነው ዋኝተን ባይዜ ዋና ላይ።
እኔም ባችልም ያው እድሜ ላይ እምቦጭ ያው እንደዚህ።
ባይዜ ከውፍረቱ የተነሳ ድሮም ድሮ እንዲህ አልነበረም እና እኛ ነን ተሸክመነው ታስታውሳለህ? ተሸክመን ስናወጣ
ዋና አይችልም ነበርና።
አይደለም፣ no ሚስጥር አይደለም። እና ቤተሰቦች ዛሬ እኔ አላውቅም፣ ማህበራዊ ሚዲያ ላይ ነው የሚሰሩት ሁለቱም። ቲክቶክ ላይም እስካትም ዩቲዩብ ላይም ይንቀሳቀሳሉ፣ ሙሌም ቲክቶክ ላይ ይንቀሳቀሳሉ። ስለዛ አንዳንድ ዛሬ እንግዶቼ ላደርግ ነበር ያሰብኩኝ፣ ግን እኔ እንግዳ ሆኜ ተገኘሁ። በእኔ ቤት እንግዳ ሆንኩኝ። በእኔ ቤት እኔ እኮ እንግዳ
እንትኑ እኮ ነው።
አይ የሆነ ሴራ ካለም እንትን አይደለም።
አይ normal ነው ነገሩ፣ እንትን ነው። ቲክቶክ ቀድመን እየሰራን እንጠብቅ ብለን ካሜራማኒ ደግሞ ጎበዝ ነው። አንተ ቪዲዮ ላይ
አንተ የኔ ልጅ አይደል?
አቶ ዮሲ ይባላል። Wow wow።
ዮሲ በጣም ወዶ ጓደኛዬ ነው። እና እንዴት ናችሁ እስካት?
አለ።
ሰላም ነው።
እና interview እናቁምና እንቀጥል እንዴ?
አይ ከጀመረበት ብንቀጥል አሪፍ ነው። Already እኛ ጀምረነዋል። ያው አገባቡም አሪፍ ስለሆነ
Okay፣ እናንተ በጀመራችሁት እኔ ልቀጥል።
ብቀጥለው ደስ ይላል።
እሺ፣ ሰላም ሰላም፣ ውድ የእናውጋ ከናሆም ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቼ ማስተዋወቅ አይጠበቅብኝም። ጓደኞቼን ቅድም ነግሬያቸዋለሁ። እዚህ ጋር ሙሌ አለ፣ እዚህ ጋር እስክንድር አለ፣ እስካት አለ። እስካት ማቲ YouTuber TikToker ነው። ዛሬ ስለ ማህበራዊ ሚዲያም ስለ አንዳንድ ነገሮችም ከነሱ ጋር ምርጥ ቆይታ እናደርጋለን። ውድ ቤተሰቦች ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ አይደል?
ግድ ነው።
ውድ ቤተሰቦቻችን ዛሬ ስለ ማህበራዊ ሚዲያ ተጽዕኖዎች እና የተለያዩ ነገሮች እናወራለን። ከዚህ በፊትም በማህበራዊ ሚዲያ ተጽዕኖዎች ውስጥ አንድ ቪዲዮ ሰርቻለሁ። ቆንጆ ቪዲዮ አይታችሁታል አይደል? እኔ የሰራሁት በጣም ቆንጆ እንትን ነበር። More ደግሞ እናንተ እሱ ፌስቡክ ላይ ነበር መጀመሪያ interview ያደረኩት ልጅ እንትን ያለው። More እናንተ ደግሞ ዩቲዩብ ላይም እሱ አለ፣ ቲክቶክ ላይም አንተ አላችሁ። ስለ ማህበራዊ ሚዲያ ተጽዕኖዎች አንዳንድ ነገሮች እናወራለን። እኔ ዛሬ ያው ጠያቂ አልመስልም ይሁን እናንተ ናችሁ mic ም ይዛችኋል፣ ከልክላችኋል ከእጄ። እና ውድ ቤተሰቦቻችን እስካት እስቲ ከአንተ ልጀምርና ማህበራዊ ሚዲያ ለአንተ ምንድን ነው?
ወይ My life ልበል።
እ?
ከባድ ነው ያለሱ መኖር።
የምር?
የምር ብዙ ነገር ትቼ የገባሁበት ነገር ነው።
የምር by the way ብዙ ተጽዕኖ ብዙ challenge ኦችን እንዳለፍክ አውቃለሁ በማህበራዊ ሚዲያ ውስጥ።
አዎ፣ ከፈጣሪ ጋር።
እ? ይሄ by the way አያያዛችሁ ራሱ ኧረ ተው ግን ይሄ ሊያዘ እ?
እኔ ልያዝሽ። ጥሩ ነው ማለት ብዙ ነገር እንትን ብለናል በ social media።
በነገራችን ውስጥ ሙሌ አያያዝ አይችልም። አይታና እሱ ቲክቶክ ብዙ ጊዜ እንደዚህ mic አንጠቀምም። እሱ ደግሞ ምን ይጠቀማል? Mic ይጠቀማል። ያውቀዋል። ያው ልዩነት ነው አይደል? እና እስቲ እስካት ስለ ማህበራዊ ሚዲያ አንዳንድ ብዙ ማህበራዊ ሚዲያ ላይ ነው ያለው፣ ቲክቶክም ላይም ነህ ዩቲዩብም ትሰራለህ። እስቲ ስለ ማህበራዊ ሚዲያ ስለ already ስለ ቲክቶክ እና ስለ ዩቲዩብ አንዳንድ ነገር በለን እስቲ።
ያው ማህበራዊ ሚዲያ በዚህ ሰዓት በጣም አስፈላጊ የሆነ ነገር ነው። ያው ሁሉም ቢጠቀምበት አሪፍ ነው። ምክንያቱም ጊዜው አሁን ላይ እንደምታየው በጣም እየሄደ ነው ወደዛ ወደ ዲጂታል
አዎ፣ የዲጂታል ዓለም ውስጥ ነው
ዓለም ውስጥ እየገባ ነው እና ከዚህ በኋላ ከ2 ከ3 ዓመታት በኋላ ሁሉም ሰው ወደዛ እንደሚገባበት እርግጠኛ ነኝ። ስለዚህ ሁሉም ሰው ቢጠቀምበትና ወደዚህ ትንሽ ገባ ቢል አሪፍ ነው ብዬ እመክራለሁ ለሁሉም ወጣቶች በተለይ ከጊዜው ጋር አብረን ብንሄድ አሪፍ ነው እላለሁ።
አዎ፣ ማህበራዊ ሚዲያ ብዙ ተጽዕኖች አሉት። ብዙ ነገር እንጠቀማለን፣ እናመጣዋለንም ወደኛ እናመጣዋለን፣ ምንሸኘውም እኛ ነን አይደል? ማህበራዊ ሚዲያ ላይ አሪፍ ከተጠቀምነው ጥሩ ነገርም አይደል? እስቲ ሙሌ፣ እስቲ አንተም already ቲክቶክ ላይ ነው ያለው። ቲክቶክ ለአንተ ምንድን ነው ይዞ የመጣው platform? ምን አይነት ነገር እንድታውቅ አድርጎሃል?
ቲክቶክ በእርግጥ ቅርብ ጊዜ ነው የጀመርኩት፣ ግን በጣም ብዙ ነገር እንዳውቅ ብዙ ነገር እንድማር እድል ሰጥቶኛል። እና ያለ social media life በጣም ከባድ ነው። በጣም ያው ያስፈልጋል social media ቢቻል ሁሉም ሰው ቢሰራበት ብዬ አምናለሁ። አንደኛ አዋጭም ነው፣ ሁለተኛ በጣም ብዙ ነገር ራሳችንም እናሳድጋለን። ብዙ ነገር እያወቅን ነው የምንሄደው እና የሆነ ጊዜ በጨመረ ቁጥር ብዙ ነገር እያወቅን ነው የምንሄደው እና በጣም አሪፍ ነው፣ ደስ ይላል። ገና ጀማሪ ብንሆንም ያው እንግዲህ አሁን እስካሁን አሪፍ ነው። እንዴት ነሽ?
አለ።
ደህና ነሽ?
ታውቁታላችሁ?
አይ ማለት እማ interview እያደረግን ነው። በኋላ አናወራሽ ከእነሱ ጋር።
ረስቼሻለሁ እያልከኝ ነው አባ።
አይደለም። እስካት ማናት?
አሁን ረስተኸኝ ነው እኔ?
እማ እሺ ቆይ ጆሲ ቆይ እንትን እየቀረጸን ነው። ትንሽ ከነሱ ጋር እያወራኋቸው ነው።
እኔ ረስተኸኝ ነው እንዴ? በጌታ ንገረኝ። ሽምጥጥ ሽምጥጥ።
ሙሌ ትተዋወቃላችሁ?
አንተን እኮ ነው እያለች ያለችው እንዴ።
ጆሲ።
እኮ አላቅሽም እያልከኝ እኮ ነው እዚህ ጋር ታውቀዋል እንዴ?
ቆይ እሺ አንዴ ቆይ ካሜራ ይቁምና አ?
አይ እኔ
አይ
አይ ካሜራውማ አይቆምም። ተው።
አይደለም እኮ።
አላቅሽም እያልከኝ ነው እንዴ? በጌታ ንገረኝ። እኔ ረስተኸኝ ነው?
ሙሌ ታውቃታለህ እንዴ?
ኧረ አንተን እኮ ነው እያወራች ያለችው። ምን ሆነሃል ደግሞ? ናሆም አንተ ነህ። አንተ ውጭ ናሆም የለም እዚህ እንዴ።
ታውቁታላችሁ እንዴ? እስካት
አይደለም no እኔ ካለ ዛሬ አይቻት አላውቅም እኮ።
ጭራሽ ካድከኝ?
እማ በእግዚአብሔር
ኧረ እንደዛ የሚባል ነገር የለም። ረስተኸኝ ነው እንዴ? ሽምጥጥ።
አይደለም ያለ ዛሬ ነው ያውቅሻለሁ አንቺ።
ኧረ በደንብ ነው የምታውቀኝ እንዴ? ረስተኸኝ ነው እንዴ? ምን ሆነህ ነው? አንድ ብጫወት ደግሞ ታውቂሻለሽ ታውቂኛለሽ እንዴ ምናምን ትለኛለህ እንዴ? ምን ማለት ነው ይሄ? ምን ማለት ነው ይሄ?
አይ ሙሌ እማ እግዚአብሔር እሺ እኔ ማቅሽም ከሆነ ከዚህ በፊት ምናልባት የሆነ በልጅነታችን እስከ ድሮ ከምናውቃቸው ሰዎች አንዱ ናት እሷ ናት።
እኔ አላውቅም። ግን
ምን ማለት ነው? አላቅሽም ያልከኝ ነው ታውቀዋለህ አይደል? በደንብ ነው የምታውቀው።
ናሆም የምታውቃትን ከሆነ ንገራት እንጂ ምንድን ነው አንተ?
ምን ሆነህ ነው? ምን ሆነህ ነው አንተ?
ሙሌ ከእናንተ የሚደበቅ ነገር አለ እንዴ?
የለም ግን maybe ምናልባት የራሳችሁ የሆነ ነገር ካላችሁ
እስካ ዝም ትላለህ እንዴ?
አይ እስካሁን እናንተን አያገባችሁም።
ስራ ላይ ስለሆንን አይ ስራ ላይ ስለሆንን
ዝም በል። አሁን ንገረኝ በጌታ ታውቅኛለህ።
በእግዚአብሔር እማ አንደኛ ውሃ ጋር ያለው አይደለም ይህ ስሚኝ።
እና እኔ ምን አገባኝ? ኧረ እኔም በጫት ደግሞ እንደዛ ትለኛለህ እንዴ? ምን ማለት ነው ያ ሽምጥጥ?
ምን እየሆንሽ ነው?
እኮ አላውቅሽም እያልከኝ እኮ ነው። ታውቀዋለህ እንዴ?
ገፈትርሽኝ እኮ።
እና እኔ ምን አገባኝ?
አይደለም፣ የት ነው የማውቅሽ?
ኧረ እንደዛ የሚባል ነገር የለም።
ኧረ አንቺ ልጅ ኧረ እረፊ።
በቃ ዝም ትላላችሁ።
ምን አገባችሁ?
በቃሽ እንዴ! ኧረ በቃሽ። አንቺ ምን
አላውቅሽም እያልከኝ እኮ ነው።
እየተቀረጽኩ አይደል እንዴ?
እስካሁን እናንተ አያገባችሁም። በቃ ዝም በሉ።
ኧረ በእናትሽ
እያየሽ ካሜራ ላይ የት ነው እሺ የማውቅሽ?
እና እኔ ምን አገባኝ? ታውቀኛለህ በደንብ ነው የምታውቀኝ እንዴ?
ተረጋጊ ተረጋጊ።
እስካት
ምን ሆነሻል እንዴ? ልጁን እኮ ገደልሽው።
ወይኔ።
በኢየሱስ ክርስቶስ።
እስካት እናንተን አግባችሁ።
ኧረ በእናትሽ አንቺ ይኸውልሽ ስሚ። ኧረ እና ተረጋጊ። አንቺ ምን ሆነሻል?
በእናትሽ እሺ የት ነው የማውቅሽ ንገሪኝ።
ታውቀኛለህ። ሽምጥጥ ደግሞ አንተ አይደለም ብቻ አላውቅሽም እያልከኝ እኮ ነው። ኧረ በእናትህ
ኧረ አንቺ ልጅ ተይ በኢየሱስ ስም እንዴ!
እሺ የት ነው የማውቅሽ ንገሪኝ።
ታውቀኛለህ።
እስካ ወዴት ነው የምትሄደው? ና እስኪ አንድ ነገር በል።
ምን ማለት ነው ይሄ?
አይ እናንተ ሁለታችሁ መፍታት ያለባችሁ ነገር ከሆነ ፍቱት እንዴ።
አላውቅሽም እያልከኝ እኮ ነው። ታውቀዋለህ እንዴ? ወይኔ
እሺ በኋላ
ነው ማውራትና በቃ
ካሜራ ቁም፣ በእናትህ ካሜራ ቁም።
እኔ የት ነው የማውቅሽ?
ለምን አታውቅም?
ቆይ በእናትህ ልቅረጸው ተው።
ዮሲ ቆይ በል አንተ እንዲህ እየሆንኩ ትቀርጸኛለህ እንዴ? ውሃ እንዲህ
አንተ ምን ማለት ነው? እየሸመጠጥከኝ ነው እንዴ?
እስካት ና እሺ።
እስካት እንትን አግባህም በቃ ተወኝ።
ሰዎች ምንድን ነው ናሆም ነገሩ እንዴ?
ስንት ነገር ተባብለህ ስንት ነገር
እሺ ምንድን ነው ነገሩ?
ስንት ነገር ብለኸኝ እንዴ አትሽምጥጥ ዱባይ እሳት ና እንትን አግባ ስንት ነገር ተባብለን በቃ ሸመጠጥከኝ አንተ።
እስካት እንዲህ ስትቃለጥ ያምሻል እንዴ? አሽ ያምሻል።
ስንት ነገር ተባብለን ረሳኝ። እሺ
አንተ ቆመህ ታያለህ እንዴ?
እኔ ምን ላድርግ? እኔ እኮ ግራ ገባኝ እንዴ።
እኔ እሺ የት ነው የማውቃት?
እኔ እንጃ፣ እኔ ምን አውቃለሁ?
እኔ እዚህ ከተማ የመጣሁት ከስንት ጊዜ በኋላ ነው የመጣሁት።
ኧረ በስመ አብ እንዴ!
ዝም ትላላችሁ። እሺ እንዲህ እስከ እዛ ምን ተነጋግረን ነው የመጣ ነው? በእናትህ እኔ ጊዜ ላይ ለምንድን የምትጫወቱት? ማለት አልገባኝም።
ይኸውልህ ናሆም
Wow ፈረንጅ፣ wow ፈረንጅ አምሮብሃል።
ያ እንግዲህ
አይዞሽ ምንም ማድረግ አይቻልም። እንግዲህ YouTube እንዴት ናችሁ? YouTube ተሳክቶልናል እና በዚህ በኩል እና ያው ናው ና እስኪ።
ከላማሽ ልገዩ ነው።
ማለት እስከ እግዚአብሔር የእናንተ ሴራ ነው አይደል?
አይደለም፣ እኔ የለሁበትም። ደግሞ ንጹህ ነኝ። ስኩሪዝም የለም ማለት ነው። አንቺ ግን አስበልተሽ ነበር ለጥቂት። እንደ አንተ ደግሞ ምን ሆነ ነው? ተዋናይ አይደለም አናውቅ ትውልድ አይደለም እንደ ምን ሆነ?
ዘመኑ የደረሰበትን አታውቅም እንዴ? ምን ሆነሃል?
እኔ ሰርቼ ሰርቼ መጨረሻ ላይ ልበላ
እንደዚህ እስክታደርግ ግን በሴት አቅም አንተ ጓደኛችንማ እንደዚህ
ነው አይደለ? እኔ እንዴት ልምታት? ግን ጎበዝ ግን እኔ እንዴት አላውቃትም ባይዜ እኔ ከፍ አድርጌ ሰላም ጎበዝ ነሽ፣ ግን ውሃ ውሃ ቤተሰቦች
ግን የምር አለ መሰለኝ ልታምን ነበር።
No እንዴ እዛ ከእናንተ እኮ የሚደበቅ ከእናንተ የሚደበቅ ነገር የለም ማለት no። ይኸው እኔ ከያመንኩ ድሮ እንዲህ ከብቶችንም ስናገር እንዲህ የነበረበት በቃ ስለ እናንተ እንዲህ መጠንሰሳችሁን እንዲህ አንተን ሁለተኛ ዙር ሰርተህልኛል አገኘሃለሁ።
ዮሲ ጀግና ይላል አንደኛ ግን ባይዜ ማለት ነው።
No አይደለም። ይህ አንዴ ብትገፋኝ እኮ ጥሩ ነው እኮ ሶስት አራቴ።
ጎበዝ እግዚአብሔር።
ኧረ
መጀመሪያም ይቅርታ ጠይቃለች። ያው ምንም ማድረግ የሚፈጠረው ነገር ብላለች።
አንደኛ ነሽ ነሽ። እግዚኦ ማርና ክርስቶስ።
አይ ቆንጆ ናት።
ቆንጆ ናት።
ሰው መሰለህ አሁን ፈረንጅ። ቆይ አሁን ምን ትላለህ ማለት?
እግዚአብሔርን እኔ መድኃኒዓለም እንዲህ አልጠበኩም። ምክንያቱም አንደኛ ከእናንተ ጋር normal ደስ የሚል ቆይታ እያደረግን ነበር አይደል? አሪፍ በቃ እዚህ ወጣ ብለን ከከተማ ወጣ ብለን እዚህ በቃ የድሮ ትዝታችንን የሚንቀሰቀስ መስሎኛል አመጣጣችን እዚህ interview እንድናደርግ የፈለገው ግን ተለዋውጣችሁ normal። እኔ እኮ አንደኛ ከእጄ ስልክ ሁላ ከእጄ ከልክላችሁ፣ ምክንያቱም እኔ መሀል ላይ ያለሁት እኔ ነኝ አይደል? መሀል ሆኜ ለሁለታችሁም እንትን የሚሰጠው እኔ ነኝ አይደል? ግን ስልክ መከልከላችሁ፣ ሌላ ደግሞ
ስልኩም አብሮ እንዳይበሰብስ ብለን ነው።
No የእሷ አመጣጥ ደግሞ
ባንዳ ይላል እንዲህ እያለች ግን
እና እኔ እኮ ልብስ አልያዝኩም እንዲሁ እንጂ ከተማ ልሄድ ነው።
አዎ አምሮብሃል። የምር ጠይቅ ማንን?
አዎ ታወሪያለሽ አንቺ የልብስ ደግሞ ጉልበቷ
እኔ እዛ እኮ ነው የወደድኩት።
አይደለም መርጣችሁ ነው እንዲያመጣችሁ። አረ ጓደኛችሁ በጣም ውድ ቤተሰቦቼ አላቅም ዛሬ እንዲህ ይሆናል ብዬ አልጠበኩም ነበረ። እኔ እንጃ፣ እኔ በሰላማዊ መንገድ እነሱም ሰው ናቸው ብዬ interview ላደርጋቸው ነበር የቀጠርኩ የነበረው። ምንም ላደርግ አልችልም። ይኸው ጭቃ ሆኛለሁ ምናምን ሁሉ ነገር የጭቃ ሆኗል። ብትሉት ነገር አለ።
እኛ ኧረ እስቲ እሷ ትበል።
እስቲ።
አልቸገረሽም?
ማለት ትንሽ አላስቸገረሽም? አላሳዘነሽም? ከመግፋትሽ በፊት እኔ በጣም እያሳዘነኝ አንጀትን እየበላኝ ነበርና አንቺ ጋርስ ያለው ስሜት እንዴት ነበር? ስትገፊውና የማያውቀውን ነገር ስትጠይቂው ማለት የሆነ የተሰማሽ ሀዘን ነገር የለም? ማለት አላዘንሽለት?
በጣም እርሱ በማያውቀው ነገር እንደዚህ ማድረጌ በጣም ያሳዝናል እና በጣም ይቅርታ እልሃለሁ ደግሞ ብያለሁ።
መጀመሪያም ይቅርታ ብላለች። እንግዲህ ለሚፈጠረው ነገር ይቅርታ ብላለች።
ድሮ ነው እዚህ እኮ በምንዋኝበት ጊዜ ነው ልብሳችሁን ይዤ ነው የሮጥኩኝ።
ያየውን የወጋ ብረሳ የተወጋ ብረሳ ይባላል። ሰማ ተወቀርን ገና እዚሁ ደግሞ እዚሁ ነው እንደሆነ ትሄዳለህ። እንግዲህ ሰው ምን እንደሚሆን የሰውን reaction ም እናሳያለን።
እኔ ግን ነይ አጠገቤ ቁሚ።
ክረብ ያርጋል።
ልገፍትራት እንዲያው ውድ የእናውጋ አሁን ቤተሰቦች
የተንቀጠቀጠ ነው። በጣም በርዶታል። ያው እንግዲህ ቻሉ።
ና ወይ ነው ቢሮ ና እዚህ ቤተሰቦች ንቆኝ እየሄደ ነውና ውዴ ናውጋ ከናሁን ተመልካቾች እና ቤተሰቦች ዛሬ prank ስሰራ የቆየው ልጅ ዛሬ እኔ ራሴ prank
አንተ ማይኩን ያዝና ኧረ ልጁ
እና አሁንም እየፈራው ነው። Mic ም አልሰጡኝም። እኔ ብዙ ተንኮል ከመስራታቸው በፊት ውድ ቤተሰቦቻችን ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe ስለምታደርጉ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ቆይታ፣ መልካም ቻው ቻው ቻው።
ሻወር ትገባለህ መጀመሪያ።